ቴኳንዶ ከ martial art አካሎች አንዱ ነው። ቴኳንዶን የፈለሰፉት ጀነራል ቾ ዮንጊ ይባላሉ። ከውድድር ስንጀምር ከነጭራሹ አሸናፊ እንድትሆን የማይፈለጉበት ነገሮች አሉ። ዘንድሮም 2016ን ጨምሮ 22 ጊዜ ሻምፒዮን የሆነ ክለብ ነው። ስፖርት ከዲን ጋር ይጋጫል ወይ ደግሞ ዲን ጋር የሆነ ይጋፋል።
ፍሎሪዳ በተካሄደ የ martial art ፌስቲቫል ከአፍሪካ ብቸኛው ተወዳዳሪ
ፊልም ላይ የ ACL መበጠስ ገጥሞኝ እና እሱን surgery ይዤ ነው የዛን የተወዳደርኩት። አንድ ጊዜ የኦሮሚያ ቢሮ ላይ ገብተን አቶ ጉቱ የሚባል የኦሮሚያ ቢሮ ሰው እኛ ክልል ላይ ሰው ሞቷል። ስካይላይት ሆቴል ሳስመርቅ ትኬት 50 ሺህ ብር፣ 20 ሺህ ብርና 10 ሺህ ብር ይሸጣል። የወላጅ ዱዓ specially እናት ዱዓ የፈለግከውን ያሻግርሃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ አንድ ልዩ እንግዳ ይዘንላችሁ ቀርበናል። በሀገረ አሜሪካ ፍሎሪዳ በተካሄደው የ martial art ፌስቲቫል በሶስት ውድድሮች አሸናፊ የሆነውን ሳቦም ኤልያስ ኩመልን ጋብዘንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛል። ሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ እንኳን ደስ አለህ ለማለት ትፈልጋል። ወደ ውድድሩ ከመግባታችን በፊት እስኪ ስለ አንተ ሳቦም ኤልያስ ኩመል ማን ነው? ስለተወሰነ ስለ አንተ እንወቅ እስኪ ኢንሻአላህ።
እሺ ኢንሻአላህ ቢስሚላህ። ስሜ international instructor ኤልያስ ኩመል ይባላል። በ international ቴኳንዶ የስድስተኛ ዲግሪ ባለቤት ነኝ። በዚህ ስፖርት ላይ ያው ከልጅነቴ ጀምሮ እስካሁን አለሁበት። በጥቂቱ ይሄ ነው።
ወደ ስፖርቱ እንዴት ገባ፣ ወደ martial art ስፖርት የሚለውን እስኪ በተወሰነ መልኩ ንገረን።
መርሀባ። በልጅነቴ ነው። ሰፈር ላይ እንደ ማንኛውም ሰው በእንቅስቃሴ የተለያዩ እንቅስቃሴዎችን ጂምናስቲክን፣ አክሮባት ነገሮችን እየሰራሁ የተወሰነ ቆይቻለሁ። ከዛ ከቴኳንዶ በፊት ሌላ የ martial art ሰርቻለሁ። ቴኳንዶን የተቀላቀልኩት ቾይንግ international ቴኳንዶ ክለብ ሳቦም ሀያቱ ሀሰን በመሰረተው ክለብ ላይ ነው። የዛኔ የ11 የ12 ዓመት ልጅ ሆኜ ነው እሱ ጋር የተቀላቀልኩት መሳለሚያ አካባቢ። ከዛ በኋላ ያው እስካሁን እዛው ነኝ ያለሁት። እዛው የተማርኩበት ስፖርት ቤት ውስጥ በማስተማር ላይ ይገኛለሁ። ከዛ በፊት የሆነ የተወሰነ ወቅት ላይ እግር ኳስ እጫወት ነበረ። የአበበ ቢቂላ ስቴዲየም ከ13 ዓመት በታች የመክሊት ፕሮጀክት ላይ እጫወት ነበርና ያው ኳሱንም ቴኳንዶንም አብሬ ያስኬድ ነበር። የሆነ ወቅት ላይ ግን ወደ ቴኳንዶ አዘንብዬ ቴኳንዶ ላይ ነው ያለው።
እንዴት አዘነበልክ የሚለው እስኪ ተሰጥኦ ነበር፣ ትወደው ነበር ወይስ እንዴት ነበር የነበረው?
ኳስ በጣም እወዳለሁ። አሁንም በጣም እወዳለሁ ስል የስሜታዊ ተመልካች አይደለሁም፣ አልመክርምም። ይሄ 90 ደቂቃ ቁጭ ብሎ ማጥፋቱ ነው። ምክንያቱም የራሳችን አላማና ጎል ሊኖረን ይገባል። የሆነ ነገር ላይ ብቻ በጣም depend ስንሆን specially እኛ ሀገር ያለው ደስ አይልም። በጣም ሰው ኳስን ብዙ ነገር ከፍሎበት ያያል። ከፍሎበት ብሎ ጊዜውን ብዙ ነገር ያባክናልና እኔ ወደ martial art እንዲሄድ ያደረገኝ ያው በኳሱ ላይ አሁንም ድረስ ፍቅሩ አለኝ፣ እጫወታለሁ ምናምን። ግን ቴኳንዶ ላይ ብዙ ነገሮችን በማይበት ሰዓት ከባህሪም አንጻር በወቅቱ ትንሽ ድብድብ እወድ ነበር እና ድብድብ ጸብ በሚለው አንጻር ከዚህ ሁኔታ አንጻር ጓደኞቼም ስፖርቱ ላይ ስለነበሩ አዘነበልኩ። ፕሮጀክቱን ስንጫወት አንዳንድ ክፍተቶች አይ ነበረ። ምን አይነት ክፍተቶች አይ ነበረ? የምታወጣው ላብና የምትወስደው ነገር እኩል አይደለም። ለምሳሌ ፕሮጀክት በ3 ወር ባለሳሳት በ6 ወር ጫማ ይሰጡን ነበረ። የሆነ ነገሮች ከነሱ ጋር እናሳልፍ ነበር። ግን የሆነ ኳሱን ስንጫወተው የሚሰጡን እውቀት በቂ አይደለም። እኔ ባየሁት በገባኝ ነው፣ በዛ እድሜ በተረዳሁት ነው። እና ከዛም ውጪ ደግሞ የማደግ ነገርህ ብዙም አይደለም ይባላል በወሬ ደረጃ ምንሰማ ነበርና ብዙም መግፋቱ እንትን አልነበረኝም። ቴኳንዶ ላይ ግን የተወሰነ ሲመስለኝ ከልጅነት አእምሮ አንጻር ጸብን ስለምወድ ይመስለኛል በወቅቱ ግን እንደዛ አይደለም።
የቴኳንዶ ህይወትን እናንሳ እስኪ። ውስጡ ላይ ስላለህበት እንዴት ነው ያለው ነገር? ይሄ ብዙ ጊዜ ስም ማጥፋቶች ነበሩ ከበፊትም ጀምሮ፣ ይሄ ተደባዳቢ እንደ እንትን ጥሩ feeling የለም ብዙ ሰው ላይ እና ቴኳንዶን እስኪ እናንሳ በተወሰነ መልኩ።
ቴኳንዶ ከ martial art አካሎች አንዱ ነው። ቴኳንዶን የፈለሰፉት ጀነራል ቾ ዮንጊ ይባላሉ። ጀነራል ቾይ ይህን ስፖርት ሲፈጥሩ የመጀመሪያ ዓላማቸው ሶስት ነገሮችን በዋናነት ይዘዋል። እሳቸው ቴኳንዶን የሚሉት ቴኳንዶ martial art ነው። Martial art ማለት የውትድርና ጥበብ፣ ራስን የመከላከል ከፍተኛ ደረጃ ላይ ያለ ጥበብ ነው። ሁለተኛ ስፖርት ነው ይላሉ። ስፖርት ያው ለማናችንም ግልጽ ነው። ይሄ መወዳደር ውጤት የሀገርን ባንዲራ ከፍ ልታደርግ የምትችልበት የሆነ አንድ ዘርፍ ነው። ሶስተኛው ነገራቸው የማህበራዊ ግንኙነት ቁልፍ መሳሪያ ነው ይላሉ። ማህበራዊ ግንኙነት ማለት ለምሳሌ እናንተ ዛሬ ያገናኘን ቴኳንዶ ነው፣ ከእስልምና ውጪ ማለት ነው። ምክንያቱም በቴኳንዶ የሆነ ነገር ስላደረግኩ ነው እናንተ ያገናኘን። ሌላም ዓለም ላይ ሄጄ ስወዳደር ወይ ኮርሶቹን ስወስድ ሌላ ማላቃቸውን አዲስ ጓደኛ፣ አዲስ ቤተሰቦችን አፈራለሁ። ከዛ ውጭ ደግሞ ከሰዎች ጋር እንዴት sociable መሆን እንዳለብኝ ያስተምረኛል። አራተኛው ነገር ደግሞ የህይወት መንገድ ነው የሚል ነገር አላቸው። እዚህ ላይ አንዳንድ ሰዎች ትንሽ ይጋጭባቸዋል። ህይወት መንገድ ማለት ከሃይማኖት ጋር አይገናኝም። ለምሳሌ የኛ ህይወት መንገዳችን እስልምና ነው፣ ጥያቄ የለውም። የሆነው ደግሞ የራሱ መንገድ አለው። የኔ ህይወት መንገድ ይሄ ነው ሊል ይችላል። የህይወት መንገድ ማለት አንድ ሰው ካልተገባ ማንነት ወደ ተሻለ ወደ ማንነቱ ይመጣል። ለምሳሌ እሳቸው ፍልስፍና ሁሉም ሰው በተፈጥሮ መልካምና ጥሩ ነው ይላሉ። ሁሉም ሰው በተፈጥሮ ያንና የሚቀይረው አካባቢው፣ ይህ አካባቢ ላይ የሚያያቸው ነገሮች፣ ማህበረሰቡና ከዛ ውጭ ደግሞ በሂደት የሚወስዳቸው እውቀቶች ወዳልተገባ ማንነት ይወስዱታል። ያ ማለት እውቀትን ለመልካም እናውለዋለን፣ ለመጥፎ እናውለዋለን። እና ይህን አራቱን ነገር ነው ይዞ ያሉት። ግን ምን አለው ቴኳንዶ መጀመሪያ አንድ ሰው ወደ ቴኳንዶ ሲመጣ ይሄ ያልተገባ ሸውራራ እይታዎች አሉ። ለምሳሌ martial art የድብድብ ነው፣ ጉልበት የምናሳይበት በጣም የሚያስተነፍስ ነገር ነው። በነገራችን ላይ እኔ በጣም ጸብ እወድ ነበር። ሀቂቃም በጣም ነው ያስተነፈሰኝ ብዙ ነገሮችን። እና ቃለ መሀላዎች አሉት። ቴኳንዶ ላይ ስትገባ የመጀመሪያው ቃለ መሀላ የምትገባ የቴኳንዶ የስነ ምግባር መርሆችን አከብራለሁ የሚባል ነገር አለ። እና የቴኳንዶ የስነ ምግባር መርሆች የሚባሉት ቅንነት የመጀመሪያው ነው። ታማኝ መሆን፣ የማይበገር ጽኑ መንፈስ፣ የዓላማ ጽናትና ራስን የመግዛት ስብዕና ይባላል። እነዚህ ነገሮች ማህበረሰቡ ዘንድ እንኳን ብናሰርጻቸው በጣም ይቀይሩናል። ለምሳሌ አንድ ሰው ቀና መሆን አለበት ስንል ቀናነት ምንድን ነው? በእርግጠኝነት አንዳንድ ሰው ቀና ስንል ምንድን ነው ቀና ብሎ ራሱ ይጠይቃል። ነገራቶችን በጎ ማድረግ ነው። እኔ ከኔ ምቾት ያንተ ምቾት ማስቀደም አለብኝ። እኔ ከሚለው ስሜት መውጣት አለብኝ። በቃ ሁሉ ነገሮች መልካም እንዲሆኑ መመኘት ያለብኝ። እኔ አንተን ከጥርጣሬ ነፃ ሆኜ ነው ማሰብ ያለብህ። እኔ እናንተ ቁጭ ብለን ስናወራ የሆነ አይነት አስተያየት እንዲህ ነው የሚያየኝ ብዬ ማሰብ ከሆነ ምን አገባኝ? ያንተ አይን ነው ይሄ ያየህበት ሁኔታ አንተ ውስጥም እንዳለ አላውቅም። So ቀና ነው መሆን ያለብህ። በቃ አንተ መልካም እንዳሰብክ ነው። ከዛ ውጭ መታመን አለብኝ ለቤተሰቤ፣ ለሀገሬ፣ እንደዚሁም ለማህበረሰቡ አጠቃላይ ታማኝ መሆን አለብን። ስንታመን መርጠን አይደለም፣ ዘር፣ ሃይማኖት፣ color ምናምን አንልም። በቃ መታመን አለብኝ። ለምሳሌ እኔ ሙስሊም ነኝ። ከካፊሩ አጭበርብሬ ግን እስልምናዬን ጠብቄ የሚይዝ ከሆነ አላህ ስለዛ አያገባውም እያልኩ ነው። ሌላው ፍልስፍናውን ግን እውነታውን ስታይ ለአንተም ለየትኛውም ሁሉንም እኩል ነው ማየት ያለብኝ። እኩል በሆነ አቻ በሆነ እይታ ውስጥ ማየት እንዳለብኝና በጣም ብዙ ዝርዝር አለው። ከዛ ውጪ የማይበገር ጽኑ መንፈስ የሚባል ነገር አለ። ጽኑ መንፈስ ማለት አላማ የሌላቸው ሰዎች እናያለን። በአሁኑ ሰዓት ወጣቱ ሱስ ውስጥ ነው ያለው። ወጣቱ ባልባሌ ቦታ ነው የምታየው እና አላማ የለውም። በቃ ይሄ የማይበገር ጽኑ መንፈሱ ስለሌለው ለነገራቶች ቶሎ ይደክማል። የሆነ ነገር ለመስራት ይጀምራል፣ የጀመረው ነገር ይተወዋል። የሆነ ነገር ያያል፣ ውጤቱን ካላየው እንትን ይላል። ነገሮች process ናቸው። ማን ነገር ቶሎ አታገኘውም። ከዛ ውጪ የዓላማ ጽናት የሚባል የማይበገር መንፈስ በቃ ነገራቶችን ምንም መተው እንደሌለብህ ትማርበታለህ። ከዛ ዓላማህ ምንድን ነው? እዚህ ዱንያ ላይ ስንኖር ያው ወደ አሂራችን መስራት እንዳለብን እናምናለን። ዱንያን ግን ልንተዋት አይገባም፣ መስራት አለብን። Even ነገ አሂራ ይሆናል ቢትባል እጅ ላይ ያለውን ትከል የሚባል ነገር አለ በእስልምናና ያን ነገር ሁሉ አውቀን የሆነ ነገሮች አላማዎች ኖሮን በአላማ መሄድ አለብን። ሌላው ራስን የመግዛት ስብዕና ነው። ይሄ የበለጠ ያስተነፍሰናል። እኔ መማታት ስለቻልኩ መማታት የለብኝም። በቃ የኛ እጅና እግራችን መሳሪያ ነው። መሳሪያን ደግሞ already ካቀባበልከው በኋላ ተኩሰህ ሳላውቅ ነው ብትል ተቀባይነት አይኖርም። በህጉም መሰረት ብትሄድ እኔ እናንተ ተጣልተን ብንሄድ የ martial art ሰው ባትሆን በእርግጠኝነት የ martial art ባለሙያ እንደሆንኩ ካወቀ ፖሊስ እኔ ላይ ጠንከር ይልብኛል። ህግ ነው። ምክንያቱም መምታት እየቻልኩ እንደምችል ስላወቅኩ ብቻ ነው አንተ የምመታህና ይሄ የመጨረሻው ነገር እጅግ በጣም ብዙዎቻችንን ተንፈስ ያደርገናልና ቴኳንዶም martial art ም ፍልስፍና ያ ነው። በአንድ ቦርድ ውስጥ ያሉ ስፖርቶች ናቸው ማለት ነው።
ዓለም አቀፍ ኢንስትራክተር ኤልያስ ኩመል፣ ወደ ስልጠናው ዓለም አሰልጣኝ ነህ እና አሁን ወደዛ የገባህበትን አጋጣሚ እስኪ በተወሰነ መልኩ አጋራን።
መርሐባ። ማስተማር አልፈልግም ነበር በነገራችን ላይ፣ ከነጭራሹ እቅዴም አልነበረም። Normal አስተማሪያችን ሳቦም ሀያቱ ሀሰን 96 ነው ከሀገር የወጣው። እኛ የዛኔ ገና ተወዳዳሪ ነን። እሱ በሄደበት ሰዓት ክለቡን run የሚያደርጉ ልጆች ነበሩ። እኛ የዛኔም ታዳጊ ነን። ከዛ 99 መጨረሻ ላይ ግን ተባረክ፣ አማንና አክሊሉ ይባላሉ። ሶስቱም አቆሙ። Already ክለቡን እጅ ላይ ወደቀ ማለት ነው። እና 99 ላይ ነው ማስተማር የጀመርኩት። ከነጨራሹ ፍላጎቱም የለኝም። እዚህም ደርሳለሁ የሚል ነገር የለኝም። Martial art ኡን መስራት እፈልጋለሁ። በጣም እንደውም target ማድረግ የነበረው ከፍ ያሉ ውድድር መድረኮች ላይ ራሴን ማሳየት ነበር የዛኔ እቅዴ እንጂ አስተማሪ ሆኜ ራሴን እገድባለሁ የሚል ነገር አልነበረኝም። እና ድንገት ነው ምንም አይነት ፕሮግራም እቅዱ ኖሮኝ አለ፣ ግን ያው በሂደቶች ገብቼበታለሁ።
የነበሩ challenge ኦችን እስኪ አጋራ። በዚህ ዘርፍ ላይ ለመቀጠል ብዙ መሰናክሎችን ታልፋለህና እስኪ ያጋጠሙን ብዙ ናቸውና የሆነ ማረሳቸው አጋጣሚዎችን እስኪ አጋራን።
አዎ፣ በጣም ብዙ ናቸው። ከውድድር ስንጀምር ከነጭራሹ አሸናፊ እንድትሆን የማይፈለጉበት ነገሮች አሉ። ያ ማለት አንዳንዴ ከእድሜ በላይ ትንሽ ከፍ ካልክ ወይ ደግሞ ቀደም ብለህ የሆኑ ነገሮችን መስራት ከቻልክ ተቀባይነት አይኖርህም በማን ካንተ ቀደምት ነን በሚሉ ግለሰቦች። እና እነዚህ አይነት challenge ኦች በጣም አሉ። Even still አሁን ድረስ አሉ። Even ይሄ ውጭ ወጥተህ መወዳደር የማያስደስታቸው ፌዴሬሽን አካል ውስጥ ያሉ አካላቶች አሉ። Normal በስፖርት ውስጥም ኖሮ ደግሞ ያንተ እዚህ ደረጃ ላይ ደርሶ ከፍ ብሎ መታየት የሚያማቸው ሰዎች አሉ። እሱን ነገር ካደመጥክ ራስህ ነው የምታሰንፈው። በነገራችን ላይ በጣም ከ martial art የምወደው ነገር ተስፋ መቁረጥ የሚባል ነገር በፍጹም መታሰብ የለበትም። ይሄ ነገር እኔ በደንብ ገንብቶኛል እና ሊደክመኝ ይችላል፣ ሰው ነኝ። የሆኑ ነገሮች ትንሽ ለምን የሚለው ጥያቄ ውስጥ ሊመጣ ይችላል። ከነጭራሹ ግን ተስፋ መቁረጥ ማይታሰቡ ናቸው። እና መጀመሪያ ጊዜ ላይ እንደዚህ አይነት ነገሮች በማስተማር በመጣሁበት ሂደቶች አንዳንድ ከፍተኛ አላስፈላጊ ነገሮች፣ ለምሳሌ ክለቡን አስተማሪው የለም ይዘጋ የሚል ነገር ሁላ መጥቶ ከኛው ጎን ያሉ ሰዎች ክለቡን ለማዘጋት እንቅስቃሴ አድርገዋል። ምንድነው ይሄ እንቅስቃሴያቸው? ባለሙያው የለም፣ ክለቡ መዘጋት አለበት። ክለባችን አልሐምዱሊላህ ከአዲስ አበባም ከኢትዮጵያም ክለቦች ዘንድሮም 2016ን ጨምሮ 22 ጊዜ ሻምፒዮን የሆነ ክለብ ነው። አሁን ያለነው 2017 ቢሆንም 2016 ነው የመጨረሻ ውድድር ያደረግነው እና 22 ጊዜ ሻምፒዮን ሲሆን ከኛ ቀጥሎ ሻምፒዮን ሆነ ተብሎ የሚጠራ ክለብ ከሶስት በላይ አልሆነም። በጣም በእርግጠኝነት አራት ቢኖር ነው እና አራተኛ አራት ጊዜ ያደረገ ማለት ይሄ ያማቸዋል። የሆነ ወቅት ላይ አጋጣሚ እኔ ስራ አስፈጻሚ ውስጥ ገብቼ ነበር አዲስ አበባ ላይ እና እዛ ውስጥ ስለነበርኩ ስላለ ነው የሚል ምሳሌ የነበራቸው ሰዎች ነው። ግን ከዛም በፊት ነው፣ ምክንያቱም ሀያቱ ሳሆም ሀያቱ 93 ጀምሮ ሻምፒዮን እየሆነ መጥተዋል። ከእሱ ከተቀበልኩ በኋላ አንዴ ነው ያጣሁት፣ 2000 ላይ ይመስለኛል። የዛን ያጥቼዋለሁ። ያጣሁትም በእኔ ስንፍና ነው፣ በማንም አይደለም። ሰው ላይ መጣት መጠቆም ራስህን ነው የምታሰንፈውና ከዛ በኋላ ግን ከ2001 እስከ 2008 በተከታታይ ሻምፒዮንን ምንም መሀላችን ሳናስገባ በመሀል የሆኑ ነገሮች እያሉ ብቻ 22 ጊዜ ሻምፒዮን ሆናል። ይሄ ህመም ነው ለአንዳንድ እይታ ውስጥ ስትገባና ትንሽ አንዳንዴ ሰርተህ ማሳየት ያለብን ማሳየት እያለብህ የራስህን ስንፍና ወደ ሰዎች ትወስዳለህ። በኢትዮጵያም ደረጃ አልሐምዱሊላህ 12 ጊዜ የኢትዮጵያ ሻምፒዮን ነን። የተካሄደው ውድድር 14 ነው፣ ሁለት ነው ከኛ እጅ የወጣው። በአፍሪካ ደረጃ ስድስት ተካሂደዋል። ከአፍሪካ ስድስቱን አምስቱን እኛ ነን። አምስቱ ኢትዮጵያ ውስጥ ተካሂደዋል። አራቱን ሆነን አንዱን ሌላ ሰው ሆነ። ስድስተኛው ታንዛኒያ ላይ ነበረ። እኔ ነኝ ብሔራዊ ቡድን አሰልጣኝ ሆኜ የሄድኩት የዛኔ። የወሰድኳቸው ልጆች አምስት ናቸው። አምስቱ ሜዳሊያ ውስጥ ገብተው ሻምፒዮን ሆናል። እነዚህ በውጤት ደረጃ የምናያቸው ናቸው። ተግዳሮቶች እሾህ ብዙ ነው፣ ግን መጥቀሱ አይጠቅምም።
እንደ ሙስሊም ስፖርተኛ እንድንሆን ይመከራል። ከጠንካራ ነበር አማኝ ሲባል ጠንካራ ነው የሚል መመሪያም አለን እና እንደ martial art ስፖርት ላይ እንዳለህም ሰው ከዲንህ አንፃር የጠቀመህ ነገር ካለ እስኪ አጋራን።
ከዲኔ አንፃር የኔ ስንፍና ካልሆነ በስተቀር በጣም ይጠቅማል። የኔ ስንፍና ምለው በፊት ጥሩ ነበርኩ፣ እንደውም ማሻላ ምንም አልልም ነበር። ግን አሁን ስፖርቱ ላይ በደንብ እንትን ስል የጊዜ መሻማት አለ። የራሴ ክፍተት ነው፣ የስፖርቱ ችግር አለ። ግን ጥቅሙን ስናይ martial art specially ቴኳንዶ ላይ ያለውን ነገር በደንብ ማውራት ካለብኝ ፍልስፍናው እነዚህ atheist የምንላቸው ሃይማኖት የሌለ አማኝ አይደለንም የሚሉ ሰዎችን እንኳን ልክ የህይወት መስመር የሚሰጥበት ፍልስፍና አለው። ሰውየው 15 ጥራዝ Encyclopedia of Taekwondo መጽሐፍ አላቸውና እያንዳንዱ መጽሐፍ ከ200 ከ300 page በላይ ነው። ከአንደኛ እስከ አራት ባለሳሳት ያሉት መጽሐፎች እንዳለ ስነ ምግባር ላይ ነው የሚያተኩሩት። Moral culture ን ያያሉ፣ ሰው ልጅ ምን መሆን አለበት፣ በአጠቃላይ ስለ ስነ ምግባር በጣም ያወራሉ እና ይሄ ነገር በደንብ ያገራናል። እኔ በደንብ ገራው ብዬ የማስበው በስነ ምግባር በጣም አንጾኛል። Even አልፎ ተርፎ ንቁ እንድትሆን ያደርግሃል። ያለህን ነገር የመጀመሪያው ነገር ብዙ ሰዎች ጋር ያለ የተሳሳተን አመለካከት እንድትመልስ ያደርጋል። ለምሳሌ ስፖርት ከዲን ጋር ይጋጫል ወይ ደግሞ ዲን ጋር የሆነ ይጋፋብኛል ብለህ እንድታስብ የሚያደርጉ ሰዎች አሉ። በፍጹም። ለምሳሌ እኛ በምንሰራበት ሂደት ላይ አስተማሪያችን በጣም ሰላት ላይ strict ነበር። ሰላት ደረሰ አቋርጠን ሰላት እንሰግዳለን። ከዛም ውጭ ደግሞ ባሉት ነገራቶች ላይ እርስ በርስ እንተጋገዝ የነበረበት ሂደቶች አሉ። So ምን ይጠቅመናል ብለን በዋናነት ካየን የመጀመሪያው ነገር እስልምና ሀይ እንድንሆን ደግሞ ንቁ እንድንሆን በደንብ ይፈለጋልና እሱም በደንብ ነው የሚሰጠን፣ ምንም ጥያቄ የለውም። ሁለተኛ ደረጃ ላይ ስነ ምግባር ላይ ከዲኑ በተጨማሪ አንዳንዴ አንዳንድ ሰው በሚወደው ነገር ላይ ታገራዋለህ። ለምሳሌ የኔ ፍላጎት ከእስልምና ላይ ያለው ነገር እንዳለ ሆኖ ኳስ የመጫወት ሆኖ ከኳስ ላይ የሆነ ስነ ምግባር የማገኝ ከሆነ ወደ ውስጥ አስገባዋለሁና ስነ ምግባርን በደንብ እንማርበታለንና ከዚህ ከዚህ አንጻር በጣም ይጠቅመናል።
ስለዚህ መጽሐፍ እስኪ የጥበብ መንገድ ይላል፣ ባንተ የተጻፈ መጽሐፍ ነው። International ሳቦም ኤልያስ ኩመል። ወደዚህ መጽሐፍ ሀሳብ እንዴት ገባህ ወደሚለው ጥያቄ ልምጣ እስኪ።
Okay። ይሄ መጽሐፍ ቅድም challenge ያልከውን ነገር አንድ ነገር ሳይ አሁን ስናወራ ትዝ ያለኝ ደግሞ ልክ ፖለቲካ የጻፍኩ እስኪመስል ድረስ ከሰዎች ጋር አጋጭቶኛል። እውነታው ማለት ነው። ከጎኔ ከነበሩ ሰዎች ጋር በጣም አጋጭቶኛል። አጋጭቶኛል ማለት የኢትዮጵያ ቴኳንዶን እውነታው እዚህ ውስጥ አድርጌዋለሁ። እኛ ሀገር ውስጥ ሶስት ትልልቅ የሚባሉ አሶሲዬሽኖች አሉ፣ ማህበሮች። ሁሉም እኔ ነኝ የበላይ፣ እኔ ነኝ ጀማሪ የሚል ሀሳብ አለና ማን የጀመረው የሚለው ነገር እዚህ ውስጥ በትክክል አለ። አንደኛው ነገር እሱ ነው። ሁለተኛው እኔ መጽሐፉን ለመጻፍ የመጀመሪያ ነገር ስነሳ ያመጣብኝ ነገር reference የምታደርገው ነገር በአማርኛ የተጻፈ ነገር ብዙም የለም፣ ሊኖር ይችል ይሆናል። በዚህ ደረጃ ግን ያላገኘው ስላላገኘው መጻፍ አለብኝ ብዬ አስብ ነበርና በኢትዮጵያ 2010 አካባቢ፣ ከዛ በፊት ማገኛቸው ነገሮች ሁሉም list አደረግ ነበርና እነዚያ የጻፍኳቸው ነገሮች 2010 ላይ የሆነ በደረጃም እያደግኩ መጣሁ። እያደግኩ መጣሁ ማለት already በአምስተኛ ዲግሪ ነበርኩ በዛ ሰዓት ላይ እና ቀጣይ የሚሄደው ወደ master ነው። ምን አደረግክ የሚለው ነገር ጥያቄ ውስጥ ይገባል። የሆነ ነገር ማበርከት አለብህ ለሀገርህ፣ ለ martial art ኡ ምናምንና እሱ አንድ ነገር ነው። ሌላው ደግሞ እኛ ሀገር ላይ ያለው የቴኳንዶ እውቀት አናሳ ነው። ከቴኳንዶ ፍልስፍና ውስጥ በጣም እየሰራን ያለው practical የሆነ ነገር፣ እሱም ራሱ ሳይንሳዊ መንገዱ የተከተለ አይደለም። እነዚህ ነገሮች አየሁና የሆነ ነገር ማዘጋጀት አለብኝ የሚለውን ነገር በማሰብ ወረቀቶችን ማሰባሰብ ጀመርኩ። ከዛ 2005 ላይ ነው ነገሩ ጨርሼ ያወጣሁትና ይሄ መጽሐፍ ላይ የቴኳንዶ ስነ ምግባር፣ ቴኳንዶ ምንድን ነው የሚለው ነገር በዝርዝር አለው። ከዛ ውጪ technical ይዘቶች በዝርዝር አሉት። እነዚህ ነገሮች ሁሉ ሳደርግ ወደ 5 ዓመት አካባቢ ነው የወሰደብኝ። በዛ ሂደቶች ላይ አልሐምዱሊላህ ማድረግ ያለብኝን ሳይሆን አላህ የፈቀደውን ከኔ በላይ፣ እኔ ከማውቀው በላይ ሆኖ ከፍ እንዲልልኝ አድርጎኛል።
ወደ ውድድር እንምጣና በሀገር አሜሪካ ፍሎሪዳ በተካሄደ የ martial art festival ከአፍሪካ ብቸኛው ተወዳዳሪ ነበር። አንድ ወርቅና የሁለት ብር ሜዳሊያዎች ባለቤት ነህና ስለ ውድድሩ እንምጣ እስኪ። ውድድሩ እንዴት ታሰበ? ምን አይነት ውድድር ነበር የሚለውን እስኪ መነሻ ሀሳብ እሱን እናርግ።
እሺ፣ ውድድሩ 27 26ኛ የ martial art festival 26ኛ ዓመታቸውን ነው የሚያደርጉት። በመሀል ኮሮና ላይ ስላቋረጡና ሁሉም martial art ኦች የሚገኙበት ትልቅ ውድድር ነው። የመጀመሪያው ላይ 2015 አካባቢ በፈረንጆች ዓለም ሻምፒዮና ላይ ያየኝ master ነው፣ invite ብናደርግህ መገኘት ትችላለህ ወይ ብሎ 2018 ላይ ጋብዞኝ የመጀመሪያ ውድድር የዛኔ ነው ያደረኩት። ያ ውድድር ሳደርግ በዛ ውድድር ላይ ሁለት የብር ሜዳሊያዎችን ማግኘት ችያለሁ የዛኔ። ከዛ በኋላ በኮሮና ምክንያት 2 ዓመት 3 ዓመት አካባቢ ተቋርጦ መልሶ የቀጠለ ውድድር ነው። የዛሬ ዓመት ከኔ ጋር ለዘጠኝ ልጆች invitation ልከው አጋጣሚ ከኔ ጋር አንድ ተማሪ አግኝተዋል። ሳቦም ወንደሰን ብርሃኑ ይባላል። አብረን ሄደን ነበረ። እሱም የውድድሩ ኮከብ ተብሎ ጥሩ ጊዜ ያሳልፈናል። እኔም በውድድሩ ላይ አሸናፊ ሆኜ መጥቻለሁ። ያ ሂደት እነሱ ጋር የተሻለ ነገር ፈጥሮልናልና ከዛ ሂደት አንጻር በዚህኛው ዓመት ሲሄድ አጋጣሚ ብቻዬን የሄድኩትና ከአፍሪካ ብቸኛው ሜዳሊያ ውስጥ የገባሁ ነኝ። እንደ አፍሪካ ግን ሌላ ደቡብ አፍሪካ ተወዳዳሪም ነበር ውድድሩ ላይ፣ ከጆሃንስበርግ ነው፣ እዛ አካባቢ የሚኖር ልጅ ነው። ውድድሩ ላይ ግን ውጤት ማምጣት የቻልኩት እኔ ነኝ። ምን አለ በውድድሩ ላይ እጅግ በጣም ትልቅ ውድድር ነው። እንደውም እመኛለሁ፣ ምን እመኛለሁ፣ የእኛ ሀገር ባለሙያዎች specially የመንግስት አካላት ሄዶ ማየት ያለባቸው ውድድር ነው። ኢትዮጵያ ውስጥ እንዲህ ነገር መምጣት አለበት። ኢትዮጵያ ውስጥ እንዲህ ነገር መደረግ አለበት እና አልፎም ተርፎ ደግሞ ለተወዳዳሪዎች መንገዱ መጠረግ አለበት። ምሳሌ የእኛ ሀገር ትልቁ ተግዳሮት፣ ሶስት ተግዳሮት አለብን። አንደኛው የቪዛ ችግር አለ። ሌላኛው ደግሞ የ financial በጣም ችግሩ አለ። ሶስተኛ ሳይንሳዊ የሆነው መንገዱን የተከተለ እውቀቱ የለንም። እነዚህን ነገር ተጋግዞ ለማድረግ የመንግስት አካሎችን መገኘት የሚችሉበት አጋጣሚ እንዲኖር እየተመኘው ውድድሩ ግን እጅግ በጣም ትልቅና ለእኔ አይደለም ለሀገር ትልቅ፣ even ሰዎቹ announce ሲያደርጉ የነበረው ከአዲስ አበባን ጭምር ነው፣ የምኖርበትንም ከተማ ጭምር እያነሱ ነው እና ከኢትዮጵያ እከሌ የሚባል እንደዚህ እንደዚህ እያሉ ነበር። ይሄ ማለት already እዛ ጋር አንድ አምባሳደር ሆንኩ ማለት ነው። ኢትዮጵያን እያስተዋወቅኳት ነው። አትታወቅም ሳይሆን እኛ በሄድንበት የሆነ ነገር እያደረግን ነው ማለት ነው። እና ትልቅ ውድድር ነው። አልሐምዱሊላህ ያው ውጤቱን ይዤ መጥቼ።
ውድድሮች በ pattern ውድድር የወርቅ ሜዳሊያ፣ በነጻ ፍልሚያ የብር ሜዳሊያና በሁለተኛ ደረጃ የ pattern ውድድር የብር ሜዳሊያ አግኝተሃል። እስኪ ምንድን ነው እንደ እኔ ብዙ ለማያውቁ ሰዎች ምን አይነት ውድድር ናቸው የሚለውን እስኪ ገልጽ አድርግልን።
መርሃባ። ውድድሮቹ ያው ከዚህ በፊት በሁለት ዘርፍ ነው የሚያዘጋጁት። ምንድን ነው፣ ዓለም ሻምፒዮን International ቴኳንዶ ፌዴሬሽኑ የሚያዘጋጁ ውድድር ሲሆን በአምስት ዘርፍ ነው የምትካፈለው። በእነዚህ ደግሞ ሁሉንም martial art ለምሳሌ World ቴኳንዶ፣ ውሹ፣ ካራቴ እያሉ ሁሉንም ስለሚያሳትፉ ጊዜን ከመቀነስ አንጻር ከየ art ኡ የመረጡትን ውድድር ነው የሚያደርጉት። እና በዚህኛው ሶስተኛ ውድድር add ያደረጉት ምንድን ነው፣ የቅልቅል የሚባል ውድድር አምጥተዋል። ያ ማለት ምንድነው? በባለፈው ዓመት ሻምፒዮን የሆኑ ልጆች አንደኛና ሁለተኛ የወጡ ልጆች ከየደረጃው ወደዚህ ይገቡና አንድ ላይ ትፎካከራለህና እሱ ውድድር ላይ art ኦች ናቸው። የመጀመሪያው ሶስተኛው ውድድር art ነው፣ pattern ነው። የቴኳንዶ ዋናው መሰረቱ art ነው። ጀነራሎቹ 24 pattern ኦች ፈጥረዋል እና እነዚህ 24 pattern ኦች የእኔን ህይወት ወይም ደግሞ የአንድን ቀን ሙሉ ሰዓታትን ያመላክታል የሚል ነገር አላቸውና እነዛን ነገሮች በ practical በሆኑ ነገሮች ልክ እሳቸው ባስተማሩት መንገድ መግለጽ ነው መስራት አለብንና ያን ስንሰራ በደረጃ በተደረገው ውድድር ላይ ወርቅ ሜዳሊያ አግኝቻለሁ። ከአራተኛ እስከ ስድስተኛ ዲግሪ ያለን ተወዳዳሪዎች የተሳተፍነው። እዚህ ላይ በጣም አልሐምዱሊላህ የመጀመሪያው ውድድር፣ የመጀመሪያው ማለት በዚህኛው ውድድር ላይ መጀመሪያ ሙሉ category የጨረስኩት እሱ ላይ ነው። ሁለተኛ ላይ የተካፈልኩት sparring ነጻ ፍልሚያ ነው። Sparring ነጻ ፍልሚያ ማለት fight ነው። ከአንድ ግለሰብ ጋር አቻ ላቻ ሆነ የምታደርገው የነጻ ፍልሚያ ውድድር ነው። ሁሉም ውድድሮች በፒራሚድ የማስወገድ እንቅስቃሴ ውስጥ የሚካሄዱት። ለምሳሌ 16 ካለ 16ታችን እንደረደራለን። ከ16 8፣ ከ8 4 እያልን ነው የምንሄደው እና በእነዚህ challenge ኦች ላይ ምንም ምክንያት አያስፈልገውም። የኔ የሆነ ክፍተት አለና መጨረሻ ላይ ተሸንፌያለሁ። ሁለተኛ ብር ሜዳሊያ ያገኘው።
ሽንፈት አይባልም ብር ሜዳሊያ።
እኔ ማሳካት ፈልግ ነበረ። ማሳካት ስለምፈልግ አልሐምዱሊላህ ያው አላህ የፈለገው ሆነዋል። ሶስተኛው ላይ ቅልቅል የሚባለው ከየደረጃው ውጤት ያመጡ አንደኛና ሁለተኛ፣ አንደኛና ሁለተኛ የወጡ ተወዳዳሪዎች የዛሬ ዓመት ያሉትን እነሱን ነው ከተገኙ የሚያካፍሉት። እሱ ላይ አጋጣሚ በባለፈው ወርቅ የበላው ልጅ ድጋሚ ተገናኝተን፣ እኔ የዛኔ አብረን የተወዳደርን ልጅ አለና እኔ እና እሱ ድጋሚ ተገናኘን፣ አሸንፎኛል። በሱ የብር ሜዳሊያ ያገኘውና አጠቃላይ ግን ትልቅ ሰርተፍኬት ቦታው ላይ ከሌላው በተለየ ሁኔታ ያገኘሁበት አለ። ምን አይነት ሰርተፍኬት የሰጡኝ? 3 ዓመት በተከታታይ ያሸነፈ ተወዳዳሪ በሚል በተከታታይ ነው። አጋጣሚ አላህ ረድቶኝ አድርጌዋለሁ እና እንደውም 2022 ላይ surgery ነበረኝ፣ እግር surgery ነበረኝ። የሆነ ፊልም ላይ የ ACL መበጠስ ገጥሞኝ እና እሱን surgery ይዤ ነው የዛኔ የተወዳደርኩትና አንድ ሜዳሊያ ነው አንድ category ላይ ነው የገባሁት። ፍራቻውም ስለነበረኝ ምክንያቱም ምናልባት ይሄ ጅማት ስለሆነ ዶክተርም ሳማክር እንደዚህ አይነት ነገሮች ነግሮኝ ስለነበር ሞክሬያለሁና ተሳክቶልኝ እሱንም አላህ ፈቅዶልኝ አድርጌያለሁ እንጂ አልሐምዱሊላህ ጥሩ ጊዜ ነው ያሳለፍኩት።
አሜሪካ ላይ የተካሄደው ውድድር በርካታ የዓለም ሀገራት የተሳተፉበት ነው እና ከሀገራችን እንትን martial art ስፖርት አንጻር ምን አይነት ልምዶችን አገኘህ? ውድድሩ ላይ ያገኘሃቸውን ልምዶች እስኪ አካፍለን።
17 ሀገሮች ተሳትፈዋል በሀገር ደረጃ። ከዛ ውጭ ደግሞ አሜሪካ ያሏት ወደ 50 ምናምን state ኦች አሉና ከተለያዩ state ኦች የመጡ ተወዳዳሪዎች አሉ። በውድድሩ ላይ በጣም ጥሩ fighter የሚባሉት ስፓኒሾች ናቸው። በጣም ጎበዞች ናቸው። Hard worker ኦች ናቸው። በጣም ይሰራሉ። እና ምንድን ነው ያገኘሁት መሰለ? አሁን የመጀመሪያው ነገር ቅድም ስለ መጽሐፉ ስናነሳ ምን ብዬ ነበረ? ሳይንሳዊ መንገዶችን አንከተልም። አንዳንድ ነገር ያለ እውቀት ስትሄደውና በእስልምናችንም በእውቀት የሚጓዙና ያለ እውቀት የሚጓዙ በጨለማና በብርሃን እንዳሉ ነው የሚታየውና በልምድ የምትሄደው ነገር ከባድ ነው። በልምድ ብቻ የምታስኬደው ነገርና እኛ በልምድ ብዙ ነገሮች ሄደናል። ምሳሌ በፊት እኛ ቆዳ የሚባል ቦታ እንሰራ ነበር፣ ጂምናስቲክ፣ አክሮባት እና በቃ መስራት ስለፈለግን ብቻ ሄደን እንሰራለን። ግን በጣም ሽታ አለው፣ ብናኝ አለው። በፍጹም በቃ እኔ የሆነ አጋጣሚ ህመም ገጥሞኝ ውድድር ላይ ተጋጭቼ እዚሁ አዲስ አበባ ላይ አዲስ አበባ ሻምፒዮን ላይ በማግስቱ final ውድድር ስለነበረኝ ቅዳሜ ቀን ነበር። ሐኪም ቤት ስሄድ አዋራ ቦታ ትውላለህ፣ ሽታ ቦታ ትውላለህ። ዶክተር ሞላ የሚባል ተክለ ሃይማኖት ሆስፒታል እና በፍጹም አልኩት፣ በጣም በፍጹም አልቀበልም አለ። ትውላለህ ነው ያለኝ። መጨረሻ ላይ ምንድነው እንዲህ እንዲህ ስለው ለዛውም ስፖርት አለኝ። ምን ልልህ ፈልጌ መሰለህ፣ ሳናውቃቸው የምናደርጋቸው ብዙ ነገሮች አሉ። እዛ ውድድር ላይ እነሱ ከኛ የሚሻሉት እውቀት አዘል ነው እያንዳንዱ ነገራቸው። Even በዛ ሰዓት ውድድር ሊገቡ ሲል ምን መብላት እንዳለባቸው ያውቃሉ። የሆነ ጉዳት ሲኖር እንዴት manage ማድረግ እንዳለባቸው ያውቃሉ። ምሳሌ እኔ I think ስፔን ላይ ይመስለኛል፣ አዎ 2015 ውድድር ላይ አፍንጫ መሰበር ገጥሞኝ ነበር። ግን ውድድሩን ስለምፈልገው ቀጣይ ውድድር ለመግባት ስለፈለኩ ከነጭራሹ ምንም አልሆንኩም አልኩኝ። አልነሰረኝም፣ ግን ተሰብረዋል። ዶክተሮቹ እንዲህ እንዲያዩት ቋቋ ይላል፣ ተሰብረዋል፣ መወዳደር አይችልም፣ ተፈጥሮ ነው አልኩኝ። ከዛ አጋጣሚ ለኮቼ ሲጠይቁት እንዴ ኢሉ ተሰብረዋል እኮ ምናምን ሲለኝ ዝም በል አልኩት። እውነቴን ነው። ያው አማርኛ ስለሆነ የምናወራው እነሱ ያስብና ዝም በል ምንም አልሆንኩም። ይሄን ከወጣው ምን ሊሆን መሰለህ፣ አሸናፊ እሆናለሁ። አሸናፊ ያልተገባ ምትሎጂ የመጣኝ አሸናፊ እሆናለሁ። ቀጣይ ውድድር አላደርግም። እኔ ደግሞ ይሄንን አሸንፌ ቀጣዩ ማድረግ እፈልጋለሁ እና ሕክምናውን ልነግርህ ፈልጌ ነው። ሐኪም ቤት ሄድን፣ የሆነ ራጅ የሆነ ነገሮች ምንላቸው ብዙ ነገር አነሱና የሀገር ብረት ነው የደረደሩት። እኛ ጋር ቢሆን በቅቤ ትታሽና አስነጥስ ብሎ ወደ ቤት ነው የምትሄደው። እና በደንብ እንትን ብሎ የሆነ ነገር አድርገው በሲዲ ሰጥተውኝ ምናምን በቃ አስተካክለውኛል። እዚህም ውድድር ላይ ምን ታያለህ መሰለህ፣ አመጋገባቸው በጣም የተጠበቀ ነው። Even የራሳቸው ሰው አላቸው እንደ ሕክምና። እኔ ብቻዬን ነኝ እዛ ቦታ ላይ ያለሁት። የሆነ ነገር ሲሆን በእርግጥ የውድድሩ ሐኪሞች አሉ፣ የሆነ ነገር treat ያደርገዋል። ከዛ በዘለለ በዋናነት ስፖርቱን የሚመሩት አካላት በጣም እውቀቱ ያላቸው፣ ስርዓት ያላቸው፣ በጣም ክብር ያላቸው ሰዎች ናቸው። እና እኛ ሀገር ይሄ አለ ወይ ካልከኝ የመጀመሪያው ችግር ባለሙያ ብዙ ጊዜ አይከባበርም። ከዛ ደግሞ የእውቀት gap አለ። እኔ አንተን እፈራሃለሁ፣ አንተን ምፈራህ የሆነ ነገር አልፈኸኝ የምትሄድ ይመስለኛል ምናምን። እነሱ ይሄ ነገር የላቸውም። ለሁሉ ነገር መልካም ናቸው። በጎን ሌላ angle ሊያደርጉ ይችላሉ፣ አያገባህም አንተ። ፊት ለፊት የምታየው ግን መልካምነት ነው። እና ምን ተማርኩበት፣ እውቀት አዘል ነገር አላቸው። ሕክምናቸው በጣም አሪፍ ነው። ከዛ ውጭ ደግሞ እርስ በርስ እጅግ በጣም ይከባበራል። ሁለት ማስተሮች ሲገናኙ በእኛም በፍልስፍናው እኔ እናንተ እኩል ደረጃ ቢኖረን እኔ ዛሬ ከቀደምኩ አንተ ነገ ከሆነ አንተ ደረጃ የምትይዘው አንተ ከኔ የበለጠ ትንሽ ዝቅ ብለህ ለእኔ ማክበር አለብህ ይላል። ማስተሮች ሆነው እርስ በርስ በጣም respect ያደርጋሉ። አንዱ ለአንዱ ያለው ነገር የተሻለ ነው እና እነዚህን ትምህርቶች በጣም አግኝቻለሁ። ከዛ ውጪ ያው ቅድም ሳይንሱ ያልኩት ነገር ነው። እሱ ላይ በጣም መስራት አለብን። በቃ በልምድ ነው ያለ ነው። ከዛ በጣም መውጣት ይጠበቅብናል እና የሆኑ ነገሮችን ስታይ እነሱ sharp ናቸው፣ እኛ ጋር ደግሞ ትንሽ አለና እሱን ተምሬበታለሁ።
እንደዚህ ውድድሮች ላይ እንዲካፈሉ አሁን martial art ላይ ስፖርት ያሉ ሰዎች አሉ፣ ወጥተው እንዲወዳደሩ ምክር ሀሳብም ካለ የምታካፍለው መልእክትም ካለ እድል ልስጥ።
መርሐባ። እንዲህ አይነት ውድድሮች ለሁላችንም ያስፈልገናል። ውድድር አቅምህን የምትፈትንበት የምትፈትሽበት ነው። መሸነፍም የራሱ አንድ ገጽታ አለው፣ ማሸነፍም አለው። ስትሸነፍ ጉድለትህን ታያለህ፣ በሽንፈትህ እንድትማር ትሆናለህ። ያ ነገር ከፍ ያደርጋል። ስታሸንፍም ደግሞ ያለህበትን level ታውቀዋለህና ምንድን ነበር የኔ quality ብለህ ቀጣይ ግን ያን ማስጠበቅ እንዳለብህ በደንብ ታምናለህ። እኔ መናገር የምፈልገው እዚህ ሀገር ውስጥ ውድድሮች በጣም ይካሄዳሉ። በጣም ስል አንድ ፌዴሬሽን ቢያንስ ሁለት ውድድር ያደርጋል በአመት ውስጥ። በቂ ነው አይደለም፣ በጣም አነስተኛ ነው። ምክንያቱም ራስን በየ3 ወሩ በየ2 ወሩ check ማድረግ ይኖርብሃል ያለህበትን level ለማወቅና እንዲህ አይነት ውድድሮች ምን ይጠቅሙናል? ዓለም ምን ላይ እንዳለ እናውቃለን። ምሳሌ እኔ እናንተ እዚህ ቤት ቁጭ ብለን ስለዚህ ቤት ነው ማውራት የምንችለው። ከዚህ ግድግዳ በኋላ ምን እንዳለ አናውቅም። እዚህ ቁጭ ብለን እዛ ስላለው ማውራት አንችልም። እዚህ ቁጭ ብለን ሳይሆን ሄደን ብናየው ቅድም እንዳልኩት ለምሳሌ የመንግስት አካላት ሄደው ቢያዩት ያልኩት ለ martial art ያላቸው ነገር የበለጠ ይጨምራል። Martial art ምንድን ነው? አገርን ይገነባል። ለምሳሌ ኤዥያዎችን ብናይ ቻይና እዚህ ያደረሳት martial art ምንም ጥያቄ የለውም። ውሹን በደንብ ተገብራለች። በውሹ ፍልስፍና ውስጥ በደንብ ተጠምቀዋሉ፣ ይሰሩታል። ሰሜን ኮሪያ፣ ደቡብ ኮሪያ ምናምን ስንወስድ ኤዥያዎች፣ ጃፓን ምናምን ስንወስድ በ martial art በደንብ አሜሪካ ይሄ ገብቷታል። የራሷ ልታደርጋቸው እየሞከረች ነው። Modify እያደረገች ነው። በቅርቡ እንደውም አንድ launch የምናደርገው ነገር ይኖረናል በ martial art ላይ። ምንድን ነው እነሱ የሆነ modify እያደረጉ ወደ ራሳቸው ያስጠጉታል። So ያ ምንድን ነው ስላዩ ነው፣ ምን አለ ብሎ ዓለም ላይ በደንብ search ስላደረጉ ነው። So እኛ ወጥተን ብናይ ይጠቅመናል። የመጀመሪያው ጥቅማችን አቅማችንን ነው የምንፈትሸው። ሁለተኛ ውጤት ማምጣት ችለን ውጤት ማግኘት ቻለን ማለት የሆነ ውጤት ሲመጣ ሀገርህን ነው የምታስጠራው። እኔ ገጥሞኝ ያውቃል። ከየት ነህ ሲሉኝ ከኢትዮጵያ ስል ኢትዮጵያ የት ነች በግልጽ ገጥሞኝ ያውቃል። እና መጨረሻ ላይ ኃይሌ ገብረስላሴ ስል ነው አንደኛው ምናምን ኢትዮጵያ ምናምን ብሎ ከምር በቃ የዚህን ያህል እንትኖች አሉና ሀገራችንን እናስተዋውቃለን። So ወጥተው ማየት አለባቸው። እኔ አላህ ከረዳኝ ቀጣይ እንዲህ አንድ ውድድር አለ እፈልጋለሁ። ከተለያዩ art ኦች አብረን እንድንወጣ እፈልጋለሁ። እኔ ብቻ ከኔ የተሻሉ ሰዎች አሉ። እኔ ብቻዬን መንገድ ይዤ የሚሄድ ከሆነ በጣም ራስ ወዳድ ነው የምሆነው፣ ወይ ደግሞ ለግል የቆምኩ ሰው ሆናለሁ። እና በእርግጠኝነት አላህ ካሳካ ሰዎች invitation የሚሉ ካሉ እንልካለንም ብለውኛል። ከተለያዩ art ኦች የሆኑ ሰዎችን international ቴኳንዶ ብቻ አይደለም፣ እነዛን ሰዎች invite ማድረግ እፈልጋለሁ። እነዛን ሰዎች መጋበዙ ጥቅሙ ቅድም እንዳልኩ ሀገራችን ያለው ነገር ይለወጣል። ያ የምንለውጥበት ደግሞ እኔ እናንተ አምባሳደር ነን እዛ ቦታ ስንሄድና እቺን ነገር ሁሉም ወጥቶ እንዲያዩት እፈልጋለሁ። የሚወጡ ልጆች አሉ አሁንም በተለያዩ ስፖርት ይሄ ደግሞ የተሻለ martial art የሚል ስለሆነ በጣም ትልቅ ነው። Govern የሚደረገው በአስተዳደሩ ነው፣ እዛ ሀገር ባለው ሀገሩ ላይ ባሉት አስተዳደሮች ነው። እና ልክ እኛ አሁን ኢትዮጵያ እንደምንለው ፍሎሪዳ የሚባለው ግዛት ልክ እንደ አንድ ኢትዮጵያ አንድ እንደ ሀገር ነች የምትመራው። እና እዛ ቦታ ላይ ያሉ የመንግስት አካላቶች manage የሚያደርጉት ውድድር ስለሆነ ጥቅም ይኖረዋል እና አብረን እናየዋለን ኢንሻላህ።
ምከረን እስኪ። አሁን ላይ ብዙ እንትን እየተባለ ነው፣ ከስፖርት እንቅስቃሴዎች እየተዘናጋን ነው። ስፖርታዊ እንቅስቃሴ ባለማድረግ ብዙ ጉዳቶች ይመጣሉና የተለያዩ ለበሽታ መጋለጥ አሁን ላይ ያለ ብዙ በሽታዎች መስፋፋት አለና ወጣቱ ስፖርታዊ እንቅስቃሴ እንዲያደርግ ያለብን ክፍተት አለና የምታስተላልፈው መልእክት፣ አንተ ስፖርቱ ላይ ያለህ ሰው ነህና እድል ልስጥህ።
እሺ፣ አመሰግናለሁ። አንድ ሰው ከሚያስፈልጉት መሰረታዊ ሂደቶች አንዱ ስፖርት ነው። ይህ ጥያቄ የለውም። Martial art ብቻ ሳይሆን የትኛውም። ይሄን ለምንድን ነው ይሄን ማለት የምወደው? አንድ ሰው መብላት አለበት በቀን ውስጥ፣ ጥያቄ የለውም። ሳልበላ እኖራለሁ ምናልባት 2 ቀን 3 ቀን፣ እሱም ከባድ ነው። So መጠለያ እንፈልጋለን፣ ልብስ የሆነ ነገር እንፈልጋለን ምናምን የምንላቸው ነገሮች አሉ። ስፖርት ግን ልክ የነዛን ያህል የምንሰጠው አይደለም። በቃ አንድ ሰው ሲኖር ጤናማ ሆኖ መኖር መቻል አለበት። አንደኛው የሀገርን ይሄ ሀገሮች የሚቀይሩት፣ ሀገሮች የሚገነቡት በወጣቱ ነው ወይ ደግሞ በትኩስ ኃይል ነው። ወጣቱን የበለጠ ንቁና ከፍ ያለ እናደርገዋለን። ሁለተኛ እንደ ኢስላም እንኳን ካየነው ኢባዳ ላይ ቀዊ የምትሆነው፣ ኢባዳ ላይ ንቁ ሆነህ የምትሳተፈው ጥሩ ነገር ላይ ስትገኝ ነው። ያንን ማድረግ እንችላለን። ከዛ ውጪ ግን አጠቃላይ ሰው ልጅ መብላትና መጠጣት እንደሚያስፈልገው በቀን ውስጥ የስፖርት መስራት አለበት። በየትኛውም ለምሳሌ የቢሮ የምንላቸው exercise ኦች አሉ። አንድ ሰው ወንበር ላይ ተቀምጦ ሳይነሳ exercise ማድረግ ይችላል። አንገቱን በደንብ ማጫወት ይችላል። እጅ እግሩን ማጫወት ይችላል። እንደው ጊዜ አይበቃኝም ካለ ግን ጊዜ አናጣም። ምሳሌ በቀን ውስጥ የእኛ ስንፍና ምንድን ነው ብለን ብትጠይቀኝ የምንሰራበት ሰዓትና የምንተኛበት ሰዓት ብናሰላው የምንተኛበት ረጅም ነው። ነጮቹ ከኛ የተሻለ ነገር ያላቸው የሚተኙበት ሰዓትና የሚሰሩበት ሰዓት ይበልጣል። በቀን 16 ሰዓት ሊሰሩ ይችላሉ። እኛ በወሬ የምናጠፋው አለ፣ በእንቅልፍ የምናጠፋው አለ፣ በምግብ የምናጠፋው አለ፣ ከዛ በስራ የምናጠፋው ትንሽ ነው። ስራ ቦታ ላይ ሆነን ባልባሌ ነው የሚያልፈው። እና so ስፖርት በቀን ውስጥ 30 በትንሹ 30 ደቂቃ ያስፈልገናል። ጠዋት ለምሳሌ እንደ እስልምና ካየነው ፈጅር ተነስተን ሰገድን። ከፈጅር ከመስጊድ ወደ ቤት ስንመለስ ለምን 2 ደቂቃ አትሆንም እየሮጥን ወደ ቤት የሆነ ነገር እያደረግን ብንደርስ፣ እዛው ቤታችን ጋር የሆኑ ነገሮችን ማድረግ ብንችል ከባድ አይደለም። በአሁኑ ሰዓት ዩቲዩቦች አሉ፣ ማየት እንችላለን። ኦንላይን ቲክቶክ ላይ የሚያስተምሩ ልጆች አሉ፣ መከተል እንችላለን። እና እንዲህ አይነት ቀላል way ኦች አሉ። ያን ስታረግ የምትበላው ቁርስ ይጣፍጣል። ሻወር ስትወስድ የበለጠ ነቃ ትላለህ እና ለሁሉም ሰው አስፈላጊ ነው። እኔ በጣም እንደው አንዳንዴ እንዲህ ቦርጫችን ዘርግፈን፣ እውነት እኮ ነው፣ የሆነ ከረጢት እስክንመስል፣ ይቅርታ ማለትም መሳደቢያ አይደለም እና ለሚዲያ የማይመጥን ነገር ሊሆን ይችላል። ግን ምንድነው ትርፍ ነው። ሸንቀጥ ስንል ደግሞ የሚያየንም ቦታ አንዳንዴ መተንፈስ እስኪያቅታቸው ሰዎች ይወፍራሉ። ምንድን ነው ስትላቸው ኧረ እንደው ረስቼው ይልሃል። እንዴት ራስን ትረሳለህ? እንዴት ራስን ችላ ትላለህ? ጠዋት ስትወጣ እኮ ሸሚዝን ተኩሰህ ሽቶም ካለ ቀብተህ ነው የምትወጣው። እንዴት ለውስጥህ አታስብም? እንዴት አካልህን ንቁ ስለማድረግ አታስብም? እና ስፖርት ቤት መሄዱን ግዴታ አድርገን ስለምናየው ይመስለኛል። እና ግን በጣም ይሄ morning exercise የሚባለው በጣም ቀላል የሆኑ ብዙ ማትደክምባቸው ግን ነቃ የሚያደርጉ፣ ከዛ ሲጣፍጥህ ከፍ እያልክ የምትመጣበት፣ normal push up ዛሬ አምስት ልትመታ ትችላለህ። ነገ 30 እያረከው 50 እያረከው እያደግክ ትሄዳለህ። Practice ባረክ ቁጥር day to day ራስን እያሳደግከው ትሄዳለህ። So ሁሉም ሰው መስራት አለበት። አለመስራታችን ወደ ኋላ የሚመልሰን ብዙ ነገር ነው። ተማሪዎች ለምሳሌ በእኛ ፍልስፍና ምን አለ መሰለህ፣ ከ3 ዓመት ጀምሮ መስራት አለባቸው ይባላል። በጣም ከፍ ካለ 5 ዓመት መጀመር አለበት ይባላል። ለምሳሌ ስፖርት በሰራ ቁጥር ወደ አእምሮ የሚፈሰው ደም ይጨምራል፣ ጥያቄ የለውም። አየር ወደ አእምሮ መሄድ ያለበት ያህል አየር በቂ አየር እንድታገኝ ያደርጋል። ያ ማለት ምንድነው? የበለጠ እንድታስብ አእምሮ ንቁ እንዲሆን እየሆነ ነው ማለት። ተማሪዎች በትምህርት ገበታቸው ላይ ቁጭ ብለው ንቁ ይሆናሉ። ጠዋት ከፊቱ ከእንቅልፉ ተነስቶ አይኑን አሽቶ እንዴት እንደታጠበው ሳያውቀው ሄዶ ትምህርት ቤት ሄዶ ቁጭ ሲል ሲያዛጋ ነው የሚውለው። በሆነ ሰዓት ላይ ሊነቃ ይችላል ማለት ነው። So በጣም ይጫነዋል። ነጋዴ ሆኖ ንግድ ላይ ጠዋት ይወጣል። የሚበላውን አያውቀውም፣ ያገኘውን ይበላል። ስራ ቦታ ይሄዳል። የሆነ ማኪያቶ ትላለህ፣ ከዛ ቀጥለም ቡና ትላለህ ምናምን። Even የ nutrition system ኣችን የአመጋገብ ሂደታችን ራሱ በጣም clash ያደርጋል። So ስፖርት ከነዚህ ነገሮች ላይ ራሳችንን manage እንድናደርግ የመጀመሪያው ነገር የሚያግዘን ነገር። በአሁኑ ሰዓት ደግሞ ብዙ ስፖርት ቤቶች አሉ በየቦታው፣ ግን መምረጥ አለብን። ሁሉም ዶክተር እኩል ዶክተር ላይሆን ይችላል። በእኛ ስፖርት ደግሞ ስትሄድ ሁሉም ስፖርቱ ላይ ያለው ሰው፣ በማስተማር ላይ ያሉት አስተማሪዎች በጣም ጥሩ ናቸው። ብዙዎቹ በጣም ከኔ የተሻሉ ከፍ ያሉ ደረጃ ላሉ ሰዎች አሉ።
አንዳንዴ ግን ዝም ብሎ ሰፈር ላይ ያለን ሰዎች ያለን ዝም ብለን እንነሳና በንቃት ስንሰራ ይሆናል፣ ሰዎች ይከተሉና እንዲህ አይነት ነገሮች ድንገት በስፖርት የሚመጣ ጉዳት ከፍተኛ ነው። ያ እንዳይሆን መምከር እወዳለሁ። ከዛ ውጭ ግን ጥያቄ የለውም። ለመብላት ሰው አትመክረውም። እንዲህ አንስተህ እንዲህ ትጎርሳለህ አትለውም። ከልጅነት ጀምሮ እያጨማለቀ ያ ሰው ስፖርትም ልክ እንደዚሁ እያረከው የምትሄደው ነገር ነውና ሁሉም ሰው መስራት አለበት እላለሁ።
ACL ጉዳት አጋጥሞ ነበር እና ያ ደግሞ በጣም ከባድ ጉዳት ነው እና ከጉዳቱ ብዙ ጊዜ ያሰናክላለም፣ ወደዛ ስፖርት ድጋሚም ለመግባትም ከባድ ነው እና እስኪ እንዴት አለፉ እነዛን challenge ኦች ተቋቁመህም እስኪ ስለሱ የተወሰነ ነገር በለን።
መርሃባ። ይሄ በነገራችን ላይ በዚህ ስፖርት እኔ ያልተጎዳሁበት ቦታ የለም። አልሐምዱሊላህ ሀቂቃ ማለት ነው። ምናልባት ካልተጎዳ ድምፄ ሊሆን ይችላል። እሱም በጩኸት ተዘግተዋል እና እዳፈራለሁ፣ በጣም እዳፈራለሁ። መሞከር ያለብኝን ወደኋላ አልልም እና አጋጣሚ ፊልም ቀረጻ ላይ ነው፣ ከሰው ትከሻ ላይ አክሮባት ሰራ ነው እና angle ሊቀይር ብሎ ልጁ ሲንቀሳቀስ አጋጣሚ ውሃ ይመስለኛል የሚጠጣት እንትን ላይ ሴራሚክ ላይ ነው አንሸራቶኝ ነው መበጠሱ የገጠመኝ። በቃ መጨረስ አለብን ብዬ ብግግም ስል በፍጹም አትችልም ብሎ እዛው እያየ ነው ብቻ አጋጣሚ እግሬ ማበጥ ጀመረ። ጂንስ ሱሪ ነው ያደረኩት። ከዛ surgery አድርጌያለሁ። ዶክተር ሰማህር ነው መጀመሪያ አማከርኩት። እንደዚህ ወደ ውጪ ሕክምና ሰዎች እንዲሄዱ ያደርጋልና አማክሬዋለሁ። አጋጣሚ surgery ውን አደረግኩ። ትንሽ ደንግጫለሁ። ደንግጫለሁ ማለት ጅማት መበጠስ ዶክተሮቹን ሳማክራቸው ሊመለስ ይችላል፣ ግን repair መልሶ መጠገን የሚችል ነገር ነው። ብዙ ጊዜ የሚገጠመው እነዚህ ራግቢ እግር ኳስ ተጫዋቾች ላይና በእናንተ martial art ኡ ነው በሚለው ነገር ነው የነገሩኝና ጉዳቱ ለእኔ ከፍተኛ ነበር። በወቅቱ በክራንች ሄጃለሁ። መጀመሪያ አካባቢ በዊልቸር ነው የሄድኩት የተወሰነ ጊዜ ላይ አልሐምዱሊላህ። ከዛ ወደ ክራንች ሄድኩኝ። ቀስ በቀስ ዶክተሮች የሰጡኝን exercise ነው መጀመሪያ ሳደርግ የነበረው። ትልቁ ስጋቴ እንዳልወፍር ነበር። ምክንያቱም specially የሆድ ከረጢታችን ከለቀቀ መመለስ ከባድ ነው። ብዙ ጊዜ የሆዳችን አንመልሰውም፣ ምንም ጥያቄ የለውም። እና ከዚህ ሂደት አንጻር ትንሽ ስጋቴ እሱ ነበር። አልሐምዱሊላህ። ከዛ በኋላ የመጀመሪያው የተመለስኩበት ዓለም አቀፍ ስልጠና ነበር እዚህ አዲስ አበባ ላይ። የ International ቴኳንዶ ፌዴሬሽኑ ፕሬዚዳንት Grand Master ፖል ዊለር ይባላል። እሱና የጀርመን national team አሰልጣኝ ተርኪ ባለሳሳት I think ስሙ እንደዛ ይመስለኛል እና ኢብራሂም ተርኪ ይባላል። ሁለቱ በስልጠና ሊሰጡ እዚህ መጥቶ ነበር። የመጀመሪያ የመጣ ቀን ጥያቄ ነው ያቀረበልኝ። Grand Master ፖል ያውቃል ፊልሙ ላይ የመፈጠሩን፣ የዓለም አቀፍ ፕሬዚዳንት አፍሪካ ላይ አቃቢ ነዋይ ነኝ፣ የአፍሪካ ስራ አስፈጻሚ አባል ነኝ እና በእሱም ስለምንገናኝ ያውቅ ነበርና ሲጠይቀኝ የመጀመሪያውን ጥያቄ ሲያቀርብልኝ I think አውርተው ነው ይመስለኛል ሁለቱ የመጡ ቀን ከኤርፖርት እንደተቀበልናቸው ቁርስ እየበላን ልትረዳኝ ዝግጁ ነህ ወይ አለኝ በስልጠናው ላይ እና ችግር የለም ዝግጁ ነኝ አልኩት። ስል Grand Master ፖል ተሽሎሃል፣ እግርህ ጥሩ ነው አሁን ያለበት አለኝ። አዎ እችላለሁ በደንብ አልኩት እና ስልጠናው ላይ የነበረኝ እንቅስቃሴ አስደንግጧቸዋል። ሀቂቃ ለእኔም አስደንግጦኛል። አስደንግጦኛል ስልህ ምንም በድፍረት ስሞክርበት ነበርና በደንብ መመለስ የገባኝ እና የዛኔ አጋጣሚ የፊንላንድ ዓለም ሻምፒዮን ነበርና ብሔራዊ ቡድን ዝግጅት እየተደረገ ነበር። ያለ ፍላጎቴ coach እንደሆን ተደርጌያለሁ። ተወዳዳሪ ነው መሆን የምፈልገውና ፌዴሬሽኑ አሰልጣኝ ነው መሆን ያለብህ የሚለው ነገር ስለነበረ ሰዎቹ ግን ይሄን አዩና ኤልያስ ተወዳዳሪ ነው መሆን ያለበት፣ የጀርመኑም national team coach Grand Master ፖልም ተወዳዳሪ እንዲሆን ነው የምንፈልገው፣ ይወዳደር፣ coach ነቱ ሌላ ሰው ይውሰደው የሚል ነገር መጣ። ቀናነት አልነበረም፣ አልተፈለገም። ብቻ ያልተፈለገበት እቺ መጽሐፍ ቅድም እንዳነሳው ነች። እሷ ነገር እየወጣች የነበረችበት ሰዓት ነበርና በዛ ምክንያት ውድድሩን በ coach ነት ተመርጬ ያለ ተወዳዳሪ ቪዛ እኛ ብቻ አግኝተን ፊንላንድ ደርሰን ተመልሰናል። እና የዛኔ ነው መጀመሪያ check ያደረኩት ውድድሩ። ከዛ አሜሪካ ላይ ሄድኩ፣ ተወዳደርኩ። አልሐምዱሊላህ። ከውድድሩ በኋላ ግን ትንሽ ታመምኩ። እዛ ትንሽ እብጠቱ መልሶ መጣ። የተወሰነ ቁርጭምጭሚቴ ድረስ አመመኝ። መልሶ ግን ጥሩ ላይ ነው ያለሁት አልሐምዱሊላህ። አሁን ያለሁት ምንም በወቅቱ ግን የነበረኝ ስጋት ከባድ ነበር። ብቻ አልሐምዱሊላህ።
የጥበብ መንገድ መጽሐፍ እያነሳን ነው እና መጽሐፉ የት ይገኛል? ሰው ማንበብ ቢፈልግ ስለ ይሄ መጽሐፍ ያለበትን ሁኔታ እስኪ በተወሰነ መልኩ ግለጽልን።
Okay፣ ይሄ መጽሐፍ እኔ ልጄ ነው። አጋጣሚ በሁለት በአማርኛና በኦሮምኛ ነው የተዘጋጀውና ኦሮምኛ ያደረግኩት ትልቁ ነገሬ ኦሮሚያ ክልል በጣም martial art ይሰራል። Specially ቴኳንዶ ከምነግርህ በላይ በጣም ይሰራል። እና አንድ ጊዜ ኦሮሚያ ቢሮ ላይ ገብተን አቶ ጉቱ የሚባል የኦሮሚያ ቢሮ ሰው እኛ ክልል ላይ ሰው ሞቷል፣ በምን አይነት ሁኔታ ነው ሞተ ያለን የጆን ክላውድ ቫንዳም ፊልም I think master ኡ እግሩን ለጥጦት በገመድ ጫካ ውስጥ አስሮት ይሄዳል። ያው አንዱ እንደኔው የእውቀት gap ያለበት ሰው ልጁን በገመድ አስሮት ይሄዳል ይመስለኛል። ሲመለስ ልጁ ደም ዝውውሩ ቆሞ ሞቶ ተገኝቷል። እና በጣም ነው የደነገጥኩት፣ shock ነው ያደረኩት። ለምን ብለህ ከጠየቀኝ አስተማሪዎቻችን ከዚህ በፊት ሲያወሩ መንግስት ስፖርቱን አይፈልገው የሚል ነገር ነበረ በቀደምት በነበረው ስርዓት። አሁን መንግስት ትኩረት እንዲያደርግበት ሆናለህ እና ኦሮምኛ ይሄ መጽሐፍ መዘጋጀት አለበት አልኩኝ። ኦሮምኛ እኔ አልችልም፣ አማርኛ ነው የምችለው። የአዲስ አበባ ልጅ ነኝ እና ብችል ደስ ይለኛል። እና አማርኛውን እንደጨረስኩ ወደ ኦሮምኛ ነው ያስተረጎምኩት እና ኦሮምኛው 6 ወር አልቆየም፣ ወዲያውም ነው ያለቀው መጽሐፉ ማለት ነው። አልሐምዱሊላህ አማርኛውን አልቆ ጃፈር መጽሐፍ ቢኖር ቢኖር አንድ 50 መጽሐፍ ይኖራል። ባለፈው አውርቼው ስለነበር ጃፈር መጽሐፍ መደብር ሁለተኛ እትም እየታተመ ነው። እየታተመ ነው ማለት ወደ እትም አልገባም። የተወሰኑ ማስተካከያዎች እያረኩ ነው። አንደኛው ዙር already almost አልሐምዱሊላህ ምርቃቱ ላይ ስካይላይት ነበር ያስመረቅኩት እና ስካይላይት ሆቴል ሳስመርቅ ትኬት 50 ሺህ ብር፣ 20 ሺህ ብርና 10 ሺህ ብር የሸጥኩት። ለመጀመሪያ ይህን ነገር ሳደርግ አብድሃል ወይ ብሎኛል አንድ ጓደኛዬ። ማለት አልኩት፣ አታፍርም እንዲ አንተ የመጀመሪያ መጽሐፍ ጽፈህ 50 ሺህ ብር ስትል ማን ሊገባልህ ነው አለኝና ሐቂቃ ማክሰኞ ነው ያስመረኩት። ማክሰኞ ዙሁር አካባቢ ላይ ትኬት አልቆ social media ላይ ሁላ post ቻለሁ። ትኬት አልቋል፣ በር ላይ ትኬት የለም ብዬና መጽሐፉን ካሰብኩት በላይ ነው። እኔ የአቅሜን የጻፍኩትና አሁን ጃፈር መጽሐፍ አለ። ምናልባት ድንገት ሁለተኛ ካለ ማሙሽ ኮልፌ ማሙሽ ዩኒፎርም ማምረቻ ድርጅት ምናልባት እሱ ጋር የተወሰነ 20ም 30ም ፍሬ ሊኖር ይችላል እንጂ almost ጨርሰናል። ለዚህ ግን በጣም የአዲስ አበባ ስፖርት ኮሚሽንን ከምጠቅሰው በላይ የተከበሩ አቶ በላይ ደጀን እና ኮሚሽነር ዳዊት ትርፉ በጣም ነው ያገዙኝ። ይህን መጽሐፍ በደንብ እንዲሰራጭ አድርገውልኛል። ምርቃቱንም support አድርገውኛል እና በዚህ መጽሐፍ ላይ አራት ሰዎች ማመስገን እፈልጋለሁ፣ ፈቃደኛ ከሆናችሁ ነው። የመጀመሪያው አርቲስት ቴዎድሮስ መስፍን የአዲስ አበባ International ቴኳንዶ ፌዴሬሽን ፕሬዚዳንት ነበር። እኔ እሱ ምክትል ፕሬዚዳንት ሆኜ የተወሰነ ዓመት አገልግያለሁ። ከዛ የኢትዮጵያ International ቴኳንዶ ፌዴሬሽን ቴክኒክ ኮሚቴና ምክትል ፕሬዚዳንት ሆኜ አገልግያለሁ እና አሁን የአፍሪካ International ቴኳንዶ ፌዴሬሽን አቃቢ ነዋይ ነኝ። ቴዲ መጽሐፉን ልክ ልጽፈው ስጀምር ኤልያስ አለኝ፣ ብር ፈልገህ ከሆነ እንዳትገባበት አለኝ። ብርህን አውጥተህ ግን ሰዎችን እጠቅማለሁ ካልክ ግባበት። እሱ በጣም ብዙ በፊልም በመጽሐፍም ከፍ ያለ ሰው ነውና okay ብዬ አልፈልግምም ብር። አጋጣሚ ግን ያው ክሶኛል ከምለው በላይ ማለት ነውና እሱ በጣም አግዞኛል። ከዛ ውጪ ሳቦም ተመስገን ልመንህ አማራ ክልል አሁን ፊንላንድ ነው ያለው፣ አርትዖቱን እሱን የሰራልኝ። ከዛ ውጪ ሳቦም ቡሳቦም በረከት ተከስተ አሁን ሰዓት የአዲስ አበባ ምክትል ፕሬዚዳንት ነው። እሱ ዲዛይኑንም አጠቃላይ ያለው ነገርና ከዛ ውጪ አቶ ፍቃዱ ልመነህ የዮዳሄ ማተሚያ ድርጅት በጣም አግዘውኛልና ሁሉንም አላህ ይስጥልኝ ማለት ነው። ያው አጋጣሚውን ካገኘው ልበልበት ብዬ ነውና።
ከዚህ በኋላስ ወደ መጽሐፍ የማሰብ እቅድ አለህ? ሌሎች መጽሐፎችንስ የማበረከት ሀሳብ አለ?
ሶስት መጽሐፎች እቅዴ ላይ አሉ አላህ ካሳካው። አንደኛው የዚህ ቁጥር 2 አለ፣ ግን መጀመሪያ ሁለተኛ እትሙን አሁን እያስገባው ስለሆነ እሱን ማውጣት እፈልጋለሁ። አንድ ትልቅ ነገር አግኝቼበታለሁ። ፊንላንድ ሙሉ ወጪ የተሸፍኖ ተጠርቼ ምንድነው ፊሊፒንስ sorry ተጠርቼ በዚህ በመጽሐፍ በፊልሙና አሜሪካ ላይ በነበረኝ ውጤት award ሸልመውኛል። የተወሰኑ ሽልማቶች ያገኘሁበት ነገር ነው። So ቁጥር 2 አለኝ፣ እሱን እያዘጋጀው ነው። ከዛ ውጭ ግን normal አንድ የሚያስፈልገን መጽሐፍ አለ። የሚያስፈልገን ማለት ዝርዝሩን ማውራት አሁን አያስፈልገኝም። ኢንሻአላህ ያስፈልገናል እሱ መጽሐፍና እሱን እያዘጋጀው ነው። በዚህ ሂደት ላይ ነው ያለሁት። በጣም ያስፈልጋል። ኢንሻአላህ አላህ ይርዳኝ።
ከመዝጋታችን በፊት ማመስገን የምትፈልገው አካል ካለ የመጨረሻ እድል ልስጥህ።
እሺ ቢስሚላህ። መጀመሪያ እናንተን አመሰግናለሁ ይህን እድል ስለሰጣችሁኝ። ምክንያቱም እንዲህ ሀሩን ሚዲያ እዛም ባለሁበት ሰዓት ደውላችሁ አውርታችሁኛልና እንዲህ አይነት ነገሮች ብዙ ጊዜ የሆነ የጋን ውስጥ ማብራት እንዳንሆን ይጠቅመናል። እኛ ታፍነን ልንቀመጥ እንችላለንና በጣም ከልብ ነው አመሰግነው። ቀጥሎ ባለቤቴን ሰሎ አብደላ ከነ ቤተሰቦቿ በጣም አመሰግናለሁ። እኔ እዚህ ስፖርት ላይ በቆየሁበት ሰዓት ብዙ ነገሮች ከጎኔ ነው ያለችውና ከዛ ውጭ ያው የኔ መላ family ዎቼ እናት አባቴ የእነሱ ድዋ ነው እዚህ ያደረሰኝ። አንዳንዴ ምንም አይገባንም አናውቀውም እንጂ የወላጅ ድዋ specially እናት ድዋ የፈለግከውን ያሻግርሃልና እኔ እዚህ ደረጃ የደረስኩት ያ ነው እንጂ ድሮ ነበር ተጠልፌ የምወድቀው። ሀቂቃው በቃ በዚህ ስፖርት መቆም ካለብኝ ጊዜ ብዙ እንዳልፍ የሆንኩት በእነሱ ነውና ቤተሰቦቼ በጣም አመሰግናለሁ። ቀጥሎ መላው የ martial art family martial art ን ለህብረተሰቡ እያስተዋወቁ ነው፣ ከፍ እያደረጉ ነው፣ ትውልድን እየቀረጹ ነውና ምስጋና ይገባቸዋል። ሌላው ዛውያ ቲቪ ከፈቀዳችሁልኝ ዲኖ አሊ በጣም ተማሪ ሆኜ ጀምሮ አሁን ድረስ በየትኛውም እንቅስቃሴ ላይ advice ያደርገኛል፣ እናወራለን እና የሆነ ማከብረውና የምወደው ሰው ነው። Thank you ማለት ፈልጋለሁ። ሌሎችን ጠቅሼ ባልጨርስም ሰሞኑ በነበረው አቀባበል ላይ የተገኙ የ martial art ቤተሰቦች፣ specially master ኢሱ በሱ ፍቃድ የ World ቴኳንዶ master ነው። ግን እዚህ ጋር እኛ art ኣችን መለያየቱ ሳይገድበው ከማስተር ኃይሌ ጋር ሁለቱም የ World ቴኳንዶ ባለሙያዎች ናቸውና ሰው አስተባብረው መጥተው ያላሰብኩትን ትልቅ አቀባበል አድርገውልኛል። ሚዲያዎች ነበሩ። ለሁሉም ከልብ አመሰግናለሁ። እዛ ውጪ የ international ቴኳንዶ ባለሙያዎች ቦታ ላይ ዩኒፎርማቸውን ለብሰው አድምቀውኛል ከሚገባኝ በላይ። ይህ ስራ የፌዴሬሽን ነበር መሆን ያለበት፣ ይህ ስራ የመንግስት ተቋም ነበር መሆን ያለበት። ወላሂ እኔ ከማንም ከጠበቅኩት በላይ ከእነሱ አግኝቼዋለሁና ሁላችሁንም ከልብ አመሰግናለሁ። አላህ ይስጥልኝ።
International instructor ሳቦ ኤልያስ ኩመል፣ እዚህ ድረስ መጥተህ ለነበረን ቆይታ እኔም በሀሩን ሚዲያ ስም እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ከ international instructor ሳቦም ኤልያስ ኩመል ጋር ያደረግነው እጅግ ጠቃሚ ቆይታ የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።